الذي يقول علي عهد الله إن لم أفعل كذا وكذا ثم لم يف به። ደግሞም ይህም ሰው አያርፍብሽም። ወላሂ በአላህ ይሁንብኝ እንዲህ ልሰራ እንዲህ ልሰራ ብሎ ቃል ይገባል። ثم لم يف به፣ ቃሉን አይሞላም። እነዚህ ስምንት ሰዎች አንቺ ውስጥ አያርፉብሽም አለ አላህ ስብሓነሁ ወተዓላ። እስኪ ወንድሞች ንገሩኝ፣ እህቶች እስኪ ንገሩኝ፣ እናቶቼ፣ ሰውየው ጀነት አገሩ ካልሆነ አገሩ የት ነው ማለት ነው? አኸራ ላይ ሁለት የመኖሪያ ቦታ ነው ያለው፣ إما جنة وإما نار፣ ጀነት ወይም ጀሀነም ነው ያለው። أليس كذلك? ጀነት አይገባም አለ አላህ ስብሓነሁ ወተዓላ። ለማመን መግቢያው የት ነው? አላህ ራሱ ቁርአን ላይ ነገረ። ምን አለ? ويل لكل همزة لمزة። ويل፣ ወይል ማለት አሉ ዑለማ واد في جهنم፣ ጀሀነም ውስጥ የሚገኝ ሸለቆ ነው ወይል ማለት። ሱብሓነላህ። ይህ ወይል ይባላል። ሸለቆ ነው ጀሀነም ውስጥ የሚገኝ፣ በእባብ በጊንጥ ምናምን የተሞላ ሸለቆ ነው። እዛ ውስጥ ነው የሚገባ አለ። الهمازة።
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ስለ ምላስ ወለምታ ይሆናል። ምላስ ወለምታዎች የሚያስከትለው ጣጣ መዘዝ አለው። ግን መጀመሪያ ስለ ምላስ ከመነጋገራችን በፊት ምላስ እንደ ርዕስ ሆኖ ለምን ሊያዝ ቻለ? ምላስን እንደ ዋና ርዕስ አድርገን ለመነጋገር ያስፈልገው ለምንድን ነው? የተለያዩ ምክንያቶች አሉት። ቃሉ ርዕስ እንዲሆን የተደረገበት አወለን መጀመሪያ ምላስ የሚያመጣው ጣጣ ሰውየውን ስራው ሟጦ ጀሀነም ስለሚዶለው ነው። ተግባባን? አኼራ ላይ ራቁቱን ስለሚያስቀረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የተጠየቁ ምን ተባሉ? የሰው ልጆችን አብዛኛውን ጊዜ ጀነት የሚከታቸው ምንድን ነው ሲባሉ ምን አሉ? ተቅዋላሂ ወሑስኑል ኹሉቂ፣ አላህን መፍራትና ጥሩ ስነ ምግባር መያዝ ነው። ተቅዋና ጥሩ ሑስነል ኹሉቅ ሰውየው ካለው ለጀነት ይህ ለመግባት ቅርብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ጊዜ ሲጠየቁ እሺ ያ ረሱላላህ አሏቸው። አብዛኛውን ጊዜ ሰው ልጆችን ጀሀነም የሚዶላቸው ምንድን ነው ሲባሉ አልፈሙ ወልፈርጁ አሉ። አፉና ብልቱ ነው ጀሀነም ውስጥ የሚዶለው። ስለዚህ ምላስ ጀሀነም የሚዶል ስለሆነ እንደ ርዕስ እንዲሆን ተደርጓል ማለት ነው። በሌላም ዘገባ ላይ አንዴ ሙዓዝ ብኑ ጀበል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለው እያለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የምላስን ከባድነት፣ ምላስ የሚያመጣውን ጣጣ ከባድነት ሲናገሩ ሙዓዝ ብኑ ጀበል ተገርሞ ጠየቀ። ያ ረሱላላህ፣ አንቱ የአላህ መልእክተኛ ወይ፣ أنؤاخذ بما نقول፣ በምንናገረው እንጠይቅበታለን እንያዝበታለን እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? قال ثكلتك أمك يا معاذ፣ አንተ ሙዓዝ እናትህ ትጣህና አሉት። ይህ እናትህ ትጣ ማለት በአረቦች እንዴታ እንዴት ይጠፋል እንደማለት ነው። ባህላዊ አነጋገር ነው። ثكلتك أمك يا معاذ فهل يكب الناس في النار على مناخرهم إلا حصائد ألسنتهم። የሰው ልጆችን ጀሀነም ላይ በአፍጢምብራቸው የሚደፋቸው ምላሳቸው ያጨደችው ምርት አይደለምን እንዴ? ስለዚህ ምላስ ርዕስ ተደርጎ የተያዘበት ዛሬ አንደኛ ጀሀነም ውስጥ ስለሚከተን ከዛ ለመዳን፣ ثانيا ሁለተኛ አላህ ስብሓነሁ ወተዓላ ምላስ ውስጥ የሚወጣን ነገር ትልቅ ቦታ ሰጥቶ ሲናገር ነው ያለ። ቃሉ ይላል ብለው አሉ። ወቂሊሂ ቃሉ በሌላ አያቶች ላይ ይላል ወሉዒኑ ተረገሙ ቢማ ቃሉ፣ አፋቸው ወጥቶ በተናገሩት ነገር ረገምናቸው ይላል። በሌላም ቦታ ትልቅ ምንዳ የመነዳቸው ሰዎች በአፋቸው በወጣ እንደሆነ ይናገራል። ፈአሳበሁም ላሁ ቢማ ቃሉ፣ ጌታ ትልቅ ምንዳ ሰጣቸው አፋቸው ውስጥ ባወጡት። ይህ አፍ የሚወጣ ነገር አሉ ዑለማ አዕዘሙ ጣዓ፣ አላህን ትልቅ መገዛት የሚባለው ኢማን ሊነገርበት ይችላል። አዕዘሙ ልማዕስያ፣ ትልቁ ወንጀል የሚባለው ኩፍር በምላስ ነው የሚነገረው። ስለዚህ ምላስ ትልቅ ርዕስ ተደርጎ እንድንወያይ ያደረጉት እነዚህና ተከታዮችም ነጥቦች ናቸው። ሶስተኛ ምላስ እንደ ርዕስ ዛሬ አድርገን የምንነጋገርበት ነጥቡ የሙስሊሞችን አንድነት ስለሚሸነሸን፣ ምላስ የሚያመጣው ጣጣ መዘዝ ሙስሊሞችን ይቆራርጣቸዋል። ምላስ ያመጣው ጣጣ ነው ባልና ሚስትን የሚያፋታው። ምላስ ያመጣው ጣጣ ነው ጎረቤት ከጎረቤት ጋር የሚለየው። ምላስ ያመጣው ጣጣ ነው ሸኽን ከዑለማን ከደረሰው የሚለየው። ምላስ ያመጣው ጣጣ ነው ባልና ሚስት የሚያፋታው። የሙስሊሞችን ዋሕዳ ይመዝቀዋል፣ ይበታትነዋል።
ስለዚህ ስለ እሱ አፋት ስለ ጥፋቱ መነጋገር ለአንድነታችን አስተዋጽኦ አለው ማለት ነው። ራቢዓን አራተኛ ምላስ እንደ ርዕስ ተደርጎ የተያዘበት ዋና ምክንያት የምላስ አለመስተካከል የሰውየው የአቂዳው የዲኑ የእምነቱ አለመስተካከል ነጸብራቅ ስለሆነ፣ በሌላ አነጋገር ሰውየው ምላሱ ቀጥ ያለ ካልሆነ ከባጢል ንግግር፣ ከህሜት፣ ከጊባ፣ ከላዕን من آفات اللسان ከምላስ ወለምታዎች የተጠበቀ ካልሆነ እምነቱ ችግር አለበት ማለት ነው። ነቢዩ ስ ሰለም في حديث الذي أخرجه الترمذي من حديث أنس بن مالك قال: قال النبي صلى الله عليه وسلم: لا يستقيم إيمان العبد حتى يستقيم قلبه። የአንድ ባሪያ ኢማን አይረጋም አይስተካከልም ልቡ እስኪረጋ ድረስ አሉ። ولا يستقيم قلبه حتى يستقيم لسانه። ልቡ ደግሞ ሊረጋ አይችልም ምላሱ እስካልረጋ ድረስ። لا إله إلا الله። ምላስ ከእምነት ጋር ተያያዥነት አለው ማለት ነው። የምላሳችን አለመስተካከል የእምነታችን የአቂዳችን ክፍተት ነው ማለት ነው። ከዛ አያይዘው ምን አሉ? ولا يدخل الجنة رجل لا يأمن جاره بوائقه። አንድ ሰው ጀነት አይገባም ጎረቤቱ በንብረቱ በቤተሰቦቹ ላይ እስካላመነው ድረስ አሉ። እና ምላስ የአቂዳ ጥያቄ ነው ማለት ነው። የእምነታችን ጥያቄ ነው። የምላስ አለመስተካከል የእምነታችን ያለመስተካከል ምልክት ነው። ይቀረዋል፣ ክፍተት አለው ማለት ነው። ለዛ ነው ዛሬ ምላስ እንደ ትልቅ ርዕስ አድርገን የምላስ ጣጣ በሚል ርዕስ የምንነጋገረው ኢንሻአላህ። እና እኔ ወላሂ ይህን ፕሮግራም እንዳዘጋጀ እድሉ ሲሰጠኝ ትላልቅ የአኢማ ኪታቦችን ሳገላብጥ ወደ 20 የሚጠጉ የምላስ ወለምታዎች ነው ያገኘው። ሱብሓነላህ። አልጊበቱ ወነሚመቱ ወሰቡ ወላዕኑ ወልቀውሉ ዙር የመብዛቱ ወደ 20 አስጠግተው ቆጥረውታል። ስለዚህ እኔ በዚህ ባጭሩ ፕሮግራሜ 20ውን መጥቀስ አልችልም። አንድ ሁለቱን እጠቅስና ለቀሪዎቹ ግን ክትባት ሰጥቼበት አልፋለሁ። ሁለቱን መፍትሄ ሰጥቼበት አልፍና አንድ ሁለቱን ተነጋግሬ ሌሎች 18 ቀሪው ላይ ግን ክትባት ሰጠበት መድኃኒት ሁሎችን ጠቅልሎ ሕክምና ሊሰጥ የሚችል ነገር መድኃኒት ሰጥቼበት አልፋለሁ። ወቢላሂ ተውፊቅ። ኢዘን ማ ሁወ ሊሳን? ምላስ ምንድን ነው? اللسان نعمة من أعظم النعم من الله بها على العباد። ይቺ ቀይ ቆራጣ ስጋ የምትገላበጠው አላህ ስብሓነ ወተዓላ ለባሮች ከኋላ ትልቅ ጸጋ ናት። ተግባባን። የሰው ልጅ የሚፈልገውን ይገልጽበታል። ትልቅ ጸጋም በመሆኑ ነው ነቢ ሙሳ ዓለይሂ ሰላም ምላሳቸው ዓለይሂ ሰላም ትንሽ የመኮላተፍ ባህሪ ነበረው። አሳስቧቸው ዱዓ አደረጉ። የዚህን ጸጋ ልመና ምን አሉ? ወሕሉል ዑቅደተን ሚን ሊሳኒ፣ ጌታዬ ምላሴን ፈታ አድርግልኝማ። በሌላ አያት ላይ ምን አሉ? ወላ የንጠሊቁ ሊሳኒ፣ ጌታዬ ምላሴ በደንብ ተፍታቶ እኮ አይናገርም። ስለ ወንድማቸው ሀሩን አላህ በቁርአን ላይ እሳቸው የተናገሩት ሲገልጽ ምን አለ? ሁወ አፍሰሑ ሚኒ ሊሳንን፣ ጌታዬ ሀሩን ከኔ የተሻለ ይናገራል፣ አንደበተ ርቱዕ ነው፣ አጋዥ አድርገው ለዳዕዋ እያሉ ነው። እና ይህን ምላስ ኒዕማ ነው። ሹፉ ነቢላህ ሙሳ ኡሉል አዝም ከሚባሉት ውስጥ አንዱ ናቸው። አላህ ስብሓነ ወተዓላ ኡሉል አዝም አሉት ትላልቅ የአላህ ተወዳጅ ባሮች፣ አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሁለተኛ ኸሊሉ ረሕማን ኢብራሂም ዓለይሂ ሰላም፣ ሶስተኛው ሙሳ። በዚህ ደረጃ ነው የሚገኙት። ወላኪን ነቢዩላህ ሙሳ ዓለይሂ ሰላም እንደ ትልቅ ጉዳይ እየጠየቁበት እናያለን ምላስ። ዛሬ እኛ እንደምናማበት የምንቆርጥበት ምላስ። አላሁ ስብሓነሁ ወተዓላ በሌላ አያት ላይ ይህ የሰጠን ምላስ ጸጋ መሆኑን ሲገልጽ ምን አለ?
ألم نجعل له عينين ولسانا وشفتين.
ألم نجعل له عينين ولسانا وشفتين። እኛ ለሰው ልጅ የሚመለከትበት ሁለት አይን ከናፍርና ምላስ አልሰጠነውም እንዴ? ይህ ውለታችን አይደለም? ምላስ ጸጋ ነው። ወላሂ የምላስን ጸጋነት لا تعرف النعمة إلا بزوالها አሉ። ጸጋ ስናጣው ነው የምናውቀው። ወላሂ አሁን አንድ አይነ አዕማ የሆነ ሰው ጠርተን፣ አላህ እዚህ አይነይን ብሏል። አንድ ሰው ጠርተን አይንህ ቢከፈትልህ ምን ትመኛለህ ብንለው፣ እንዲሁ አይኔ ተከፍቶልኝ ምን ነው አንዴ ዱንያን ባየው ይለን ነበር። አብከም የሆነ ሰው፣ የማይናገር ድዳ ሰው፣ ምላሱን የተያዘ ሰው እስኪ ምን ትፈልጋለህ ይባል፣ ወላሂ እንደው ምን ነው አንዴ ምላሴ ተፈቶ ቁርአንን በእኔ ድምፅ ባያነበብኩ በሰማሁት ይለናል። ሊሳን ኒዕማ من أعظم النعم፣ ወላኪን ሐቂቀተን እኛ እንደ ልብ ስላዝነው ጸጋ ይመስለናል።
ለዛ ነው ገጣሚው ምን ይላል? الصحة تاج على رؤوس الأصحاء لا يراها إلا المرضى አለ። ጤንነት ከጤነኞች ራስ ላይ ያለች ዘውድ ናት አለ። لا يراها إلا المرضى፣ እሷን የሚያያት በሽተኛ ብቻ ነው። እኛ እንደ ልብ ስላዝነው ስናማበት የሰው ስጋ ስንበላ ምንም አይመስለንም። አላህ ግን ትልቅ ጸጋ ነው፣ ለዚህ ጸጋዬ ሹክር እፈልጋለሁ እያለ ነው። ተግባባን? እና እስኪ ዛሬ በአላህ ስብሓነ ወተዓላ ፍቃድ ከምላስ ወለምታዎች ውስጥ አንዱ የሆነውን آفة من آفات اللسان የሆነውን በነሚማ እንጀምራለን። ነሚማ ማለት ነገር ማዋሰድ ተብሎ በአባባል በተለምዶ የምንጠራው ነው። ለምን ከነሚማ እንደጀመርኩ ታውቃላችሁ? የአንድነታችን ጉዳይ ስለሚያሳስበኝ ነው። ነሚማ የሙስሊሞችን አንድነት የሚሸነሽን ጉዳይ ነው። ነገር ከዚህ ወስድ ለዛ ትሰጠዋለህ፣ ሁለቱ ተቆራርጠው ይቀራሉ። ስለዚህ በነሚማ ጀምራለሁ፣ ነገር ማዋሰድ። ነሚማ ከሸርዕ አንጻር ትርጉሙ نقل القول إلى المقول فيه ማለት ነው። አንድን ነገር ወደ ተባለለት ሰውዬ ማድረስ ነሚማ ይባላል። ተግባባ? ወደ ተነገረለት ሰውዬ ወስደህ ማድረስ ነሚማ ይባላል። ነገር ማዋሰድ የምንለው በእኛ ማለት ነው። አላህ ስብሓነሁ ወተዓላ ነገር የሚያዋስዱ ሰዎችን ቁርአን ላይ ሐማለተል ሐጠብ ብሎ ጠርቷቸዋል። እንጨት ተሸካሚዎች አላቸው። ይሄ ሰበበ ንዙል የወረደበት በአቡ ለሀብ ሚስት ነበረ። ነቢዩ ስ ሰለምን አዛ የምታደርግ ነበረች። አላህ ስብሓነ ወተዓላ ይቺ እንጨት ተሸካሚ حبل من مسد ከአንገቷ ላይ የእሳት ገመድ አድርገን እንወረውራታለን ጀሃነም አንተን ታስቸግራለች ብሎ ያወረደው ሰበበ ንዙል ነው። ግን حمالة الحطب ለሚለው ዑለሞች የተለያየ ትርጉም ሰጡት። ومن ضمنها ሶስቱን ልንገራችሁ። አንዱ አሉ حمالة الحطب የተባለችበት አንደኛው ነቢዩ ስ ሰለም ሁሌ ሌሊት ሱብሒ ወደ መስጊድ ሲሄዱ እሳቸውን አዛ ለማድረግ ለመጉዳት ነቢዩ ስ ሰለም ሾህ ተሸክማ ሄዳ መንገዱ ላይ ትነሰንሰው ነበር። እንዲህ ወኩ ማን? ነቢዩ ስ ሰለም كالضحك في دين الله እንዴት እንደተቸገሩ። ይሄ ነው አንዱ ተፍሲር አሉ ዑለሞች። ሁለተኛው ተፍሲር አሉ የመናጤነቷ፣ የገብጋባነቷ፣ የስስታምነቷ፣ ሀብታም ሚስት ናት እንግዲህ በረሃ ወርዳ እንጨት ተሸክማ ትመጣ ነበር አለ አላህ። ለዛ እቺ حمالة الحطب ገብጋባ ጀሃነምን ዶላት ያለው ለዛ حمالة الحطب የተባለ ሁለተኛው ተፍሲር ነው አሉ። የዛሬ ርዕሳችን ጋር የሚያያዘው إنها كانت نمامة حمالة للحديث። حمالة الحطب የተባለችበት ለምን ነው አሉ ዑለማ፣ ነገር ተሸክማ ዚዛ የምትመላለስ ስለነበረች። ይህን ወስዳ እዛ ታጣላለች፣ ያን ወስዳ እዚህ ታጣላለች። حمالة الحطب አላት አላህ። ነማሞች حمالة الحطب ተብለው ነው ቁርአን ላይ የተጠቀሱት። ነማም ማለት እንዳልኳችሁ ባጭሩ አንድን ነገር ስለሱ ይነገራል፣ አንተ ወስደህ ስለዛ ትነግረዋለህ። እንደዛ እከሌ እኮ እንዲህ እያለ ነው፣ ሁለቱ ይጣላሉ። አንድ የዘመናችን ታላቅ ዓሊም በጣም ገረመኝ። ይሄ ነሚማ ነገር ሰዎች አዋስደው ከሁለት የሚዋደዱ ወንድሞች መሀል እንዴት እንደሚለያዩት ቁርአንን እስቲንባጥ ተደግፎ የገለጸው ገለጻ ገረመኝ፣ አካፍላችኋለሁ። ሱረቱ ሸምስን ሁላችሁ ታውቁታላችሁ። والشمس وضحاها والقمر إذا تلاها والنهار إذا جلاها። ይህን አያት ሁላችሁ ታውቁታላችሁ። ይህን አያይዞ ስለ ነማሙ ሁኔታ ሲገልጽ ምን አለመሰላችሁ? وكانت الأخوة بينهما كالشمس وضحاها وكانت المودة بينهما كالقمر إذا تلاها وكانت العلاقة بينهما كالنهار إذا جلاها فجاء النمام وأصبحت العداوة بينهما كالليل إذا يغشاها። سبحان الله። ገለጻው የሚገርም ምን አለመሰላችሁ? የሁለቱ የሚዋደዱ ሰዎችን ማንነት ሲገልጽ وكانت الأخوة بينهم በመሃላቸው የነበረው ወንድማማችነት كالشمس وضحاها ልክ ፀሐይ ንጋት ላይ ዱሓ ላይ ስትወጣ ይመስላል፣ የበራ ነው። وكانت المودة بينهما በመሃላቸው ያለው ወዳጅነት መፈቃቀር ምን ይመስላል? كالقمر إذا تلاها ልክ ጨረቃ ፀሐይን ተከትላ ስትወጣ እንዴት ነው ሌሊቱ ቀን ይመስላል። إذا تلاها يعني ተከትላ ስትወጣ ማለት ነው። وكانت العلاقة بينهما በሁለቱ መሀል የነበረው علاقة ትስስር ተዛምዷቸው كالنهار إذا جلاها ልክ ቀን በብርሃኑ ለፍጡራን ሲገለጽ ይመስላል። ቦግ ያለ ነው ትስስራቸው። ይሄ ነማም ግን መሀላቸው ገባና وأصبحت العداوة بينهما كالليل إذا يغشاها። ይሄ ነማም መሀል ገብቶ እንዲህ ብለዋል እንዲህ ብለዋል ብሎ አጣላቸውና ግንኙነታቸው ምን መሰለ?
በጽልመት የተሞላ ሌይል መሰል የእሱን ነገር የእሷን ነገር የሚባባሉ አድርጎ አለያያቸው ይላል። ነማም እንግዲህ እንዲህ ነው። የሙስሊሙን አንድነት የሚሸነሸን፣ የቤተ ዘመድን ትስስር የሚቆራርጥ፣ የባልና ሚስት ግንኙነትን የሚያለያይ ነው። ነማም ነገር አዋሳጅ ማለት ይሄ ነው። ነቢዩ ስ ሰለም እንዲህ አይነት የኡማቸውን አንድነት የሚበታትንን ነማም ብዙ ቅጣት ይጠብቀዋል አሉ። አንደኛ ዱንያ ላይ፣ ሁለተኛ ቀብር ውስጥ ሲገባ፣ ሶስተኛ አኸራ ላይ። እስኪ ሶስቱ እናያለን። ነቢዩ ስ ሰለም أخرجه الطبراني من حديث أبي هريرة قال قال رسول الله صلى الله عليه وسلم። ነቢዩ ስ ሰለም ምን አሉ? ሰለዋት ማውረድ ዋጅብ ነው ኢንሻአላህ። قال النبي صلى الله عليه وسلم ምን አሉ? ነማም أبغض ዱንያ ላይ ከአላህ ዘንድ በጣም የተጠላ ነው አሉ። ምን አሉ? أحبكم إلى الله أحاسنكم أخلاقا። ከእናንተ ዘንድ አላህ ዘንድ በጣም የተወደደው ማን ነው? أحاسنكم أخلاقا፣ ስነ ምግባሩ በጣም ያማረ። ይህ አላህ በጣም የወደደው ማን ነው? አኽላቁ፣ ትህትናው፣ ጨዋነቱ በጣም ያማረ። الموطئون أكنافا፣ የመዋረድ የመተናነስ ክንፋቸውን ዝቅ የሚያደርጉ፣ ተከቡር የላቸው። الذين يألفون ويؤلفون፣ ለምደው የሚላመዱ፣ ሰው ጋር ግርጭርጭ አይደሉም። ሰው ይላመዳቸው፣ እነሱም ሰውን ይለምዳሉ። እነዚህ أحب አሏቸው፣ በጣም የተወደዱ አላህ ዘንድ። وإن በተውኪድ መጡ። أبغضكم إلى الله المشاؤون بالنميمة المفرقون بين الإخوة الملتمسون للبراء العثرات። ያ አላህ፣ وإن أبغضكم ከእናንተ ዘንድ አላህ ዘንድ በጣም የተጠላው አሉ المشاؤون بالنميمة ነገር ለማዳረስ ቦታ ቦታ የሚመላለሱ ሰዎች፣ المفرقون بين الإخوان በወንድማማቾች መሀል ገብቶ የሚለያዩ የሚያነጣጥሉ፣ الملتمسون للبراء العثرات ለንጹሐን ሰዎች ጉድ መክንት የሚፈልጉላቸው። አይብ التماس እኮ ነው። እያፈገፈጉ እያሸተቱ መፈለግ ማለት ነው። التماس ለንጹሐን ሰዎች ጉድ የሚፈልጉላቸው ሰዎች አሉ፣ አይብ የሚፈልጉላቸው። እነዚህ ነቢዩ ምን አላቸው? أبغض አሏቸው። ይህ أبغض የሚለው ቃል أفعال تفضيل ይሉታል በቋንቋ ደረጃ፣ superlative degree ነው። በጣም የተጠሉ ማለት፣ أبغض ማለት እጅግ በጣም አላህ ዘንድ የተጠሉ ማለት ነው። እዛውም እነዚህ ሰዎች ነቢዩ ስ ሰለም شرار ብለው ጠቅሰዋቸዋል። በጣም መጥፎ ሸረኛ ሰዎች ማለት ነው። ምን አሉ? أخرجه إمام أحمد من حديث أبي مالك الأشعري قال قال النبي صلى الله عليه وسلم ألا أخبركم بشراركم፣ የእናንተን ሸረኞች መጥፎዎች ከእናንተ መሀል አልነግራችሁምን አሉ ነቢይ ስ ሰለም። قالوا بلى ንገርና ያላህ መልእክተኛ አሉ። قالوا المشاؤون بالنميمة። ነቢይ ስ ሰለም ምን አሉ? المشاؤون بالنميمة ነገር ለማዋሰድ እዚህ እዛ የሚመላለሱ፣ المفسدون بين الأحبة በሚዋደዱ ሰዎች መሀል ገብተው የሚያነጣጥሉ፣ الباغون للبراء العيب ለንጹሐን ሰዎች አይብ የሚፈልጉላቸው። እነዚህ ምን አሉ? شرار ብለው ጠሯቸው። የመጨረሻ መጥፎ ሰዎች ማለት ነው። في حديث آخر በሌላ ሐዲስ ላይ ምን ብለው ይገልጿቸዋል? إن شر الناس ከሰዎች ዘንድ በጣም የተጠላው ذو الوجهين ሁለት ፊት ያለው ነው። ሁለት ፊት የተገጠመለት ማለት አይደለም። ሁለት ፊት ያለው ነው። ምን ማለት ነው? يأتي هؤلاء بوجه وهؤلاء بوجه፣ እነዚህን ይመጣና በሚፈልጉት ይገጥማቸዋል። እነዚህን ይመጣል በሚፈልጉት ይገጥማቸዋል። እዛች ጋር ስትሄድ የዛች ጓደኛ መስላ፣ እዚች ጋር ስትመስል የዚች ጓደኛ መስላ። ذو الوجهين አላቸው፣ ሁለት ፊት ያላቸዋል። እንዲህ አይነቱን ሰው እብኑ ሐጀር ምን ይሉታል? منافق خالص። እንዲህ አይነት ሰው የወጣለት ሙናፊቅ ነው። ሁሉ ጋር ቦታ እንዳያጣ፣ እዚህ መሄድና የሆነ ነገር፣ እዛ መሄድና የሆነ ነገር። እና ነቢዩ ስ ሰለም ሲሉ ነው የገለጿቸው شرار خلق الله ከአላህ ፍጡራን የተጠሉ። ስለዚህ ሐቂቀተን ይሄ ከባድ ጉዳይ ነው። ይሄ ነሚማ የምላስ አፋት ነሚማ እያየን ነው አሁን ያለ ነው። እነዚህ ነማሞች የዱንያ ቅጣታቸው ይሄ ነው። ከአላህ ዘንድ የተጠሉ ናቸው። شرار خلق الله ተብለዋል። በጣም የተወገዙ የተጠሉ ናቸው። ቀብር ውስጥ ሲገቡስ፣ ዱንያን ለቀው ወደ ቀብር ሲገቡ ምንዳቸው ምንድን ነው? እነዚህ ሰዎች قال النبي صلى الله عليه وسلم عن عبد الله بن عباس رضي الله تعالى عنهما قال مر النبي صلى الله عليه وسلم بقبرين فقال፣ ነቢዩ ስ ሰለም አንዴ እየሄድን አብረናቸዋል፣ በሁለት ቀብሮች ጥግ አብረን አለፈንና ብለው አሉ፣ إنهم ليعذبان፣ እነዚህ የሁለት ቀብር ባለቤት ሰዎች እየተቀጡ ነው አሉ። وما يعذبان في كبير፣ ደግሞም እኮ የሚቀጡት በከባድ ጉዳይ አይደለም፣ ሊተውት ቀላል በሆነ ጉዳይ ነው እየተቀጡ ያሉት። أما أحدهما فكان لا يستتر من البول፣ የአንደኛው ጥፋት ምንድን ነው? እስቲንጃ ሲያደርግ በደንብ አያዳርቅም ነበር። ይህ ነው የሱ ችግር። ተግባባ። አብዛኞቻችን በተለይ እናቶቻችን ጋር ያለ ችግር አሁን ይሄ ነው። እስቲንጃ ላይ ነካ ነካ አድርገንም በዚህ እየተቀጣ ነው አሉ። ሁለተኛው ሳ وأما الآخر فكان يمشي بالنميمة፣ ነገር ለማዋሰድ ቦታ ወደ ቦታ ይመላለስ ስለነበር ነው። አላህ ስብሓነ ወተዓላ ቀብር ላይ ይቀጣዋል። ነቢዩም ስ ሰለም በ لام التوكيد ነው የመጡት። ምን አሉ? ليعذبان፣ لام التوكيد ናት፣ emphasis ትሰጣለች። በጣም እየተቀጡ ነው ማለት ከባድ ቅጣት ነው። ሱብሓነላህ። ቤተሰብ ተነጥለን በምንገባበት እዛች ጠባብ ጉድጓድ ውስጥ ቅጣት ነው የሚጠብቀው ነማም። አላህ ይጠብቀን ኢንሻአላህ። وقيل إن ثلث عذاب القبر من النميمة። በሌላ ዘገባ ምን ተብሏል? የቀብር አንድ ሶስተኛው ቅጣት ከምንድን ነው የሚመጣው? ነገር ከማዋሰድ። ሁለተኛው ጊባ ከህሜት ነው የሚመጣው። ሶስተኛው ሽንትን፣ ጠሃራን፣ ስቲንጃን በደንብ ካለማደባረቅ ነው የሚመጣው። ተግባባ። ስለዚህ ቀብር ላይ እሳት እያዘጋጀ ነው ማለት ነው ነማም። ሶስተኛ ነቢዩ ስ ሰለም አኸራ ላይ ነማም ምን ይጠብቀዋል? قالوا كما في الصحيحين من حديث حذيفة قال قال رسول الله صلى الله عليه وسلم لا يدخل الجنة النمام፣ ነገር አዋሳጅ ሰው ጀነት በፍጹም አይገባም።